በአሸባሪው አልሸባብ ላይ የተወሰደው ዘመቻ ስኬታማ መሆኑን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ይህንን የተናገሩት በስድስተኛው የሶማሌ ክልል ምክር ቤት ሁለተኛ ዓመት ሶስተኛ ዙር መደበኛ ስብሰባ የክልሉን መንግስት የ2014 ዓመት የስራ አፈጻጸም ሪፖርት ባቀረቡበት ጊዜ መሆኑ ተገልጿል። አሸባሪው ቡድን አልሸባብ የክልሉን ሰላምና ልማት አደጋ ላይ ለመጣል አቅዶ የከፈተው የጥፋት እርምጃ የክልሉ ልዩ ኃይል በወሰደው ከፍተኛ የተቀናጀ እርምጃ የጥፋት ተልእኮውን ማክሸፍና በሽብር ቡድኑ ላይም ከፍተኛ ኪሳራ ማድረሱን በሪፖርታቸው ገልጸዋል። በዚህም የመጀመሪያው ዙር ዘመቻ ስኬታማ መሆኑንና በቀጣይ የአካባቢውን ጸጥታ ለማጠናከር በቂ ዝግጅት እንደሚደረግ ተናግረዋል። በሌላ በኩል በፍትህ ተቋማት በተያያዘው ዓመት በ681 አቃቢያነ ሕጎች አሰራር ስነ ምግባር ላይ ግምገማ መደረጉንና የእርምት ውሳኔዎችን መሰጠታቸውን ገልጸዋል። በፖሊስና በማረሚያ ተቋማት የታራሚን ሁኔታ አያያዝ መፈተሻቸውን የጠቀሱት አቶ ሙስጠፌ በዚህም ያለ በቂ ማስረጃ የታሰሩ 180 የሕግ ታራሚዎች መፈታታቸውን ገልጸዋል። ርዕሰ መስተዳድሩ 224 ታራሚዎች በምህረት መለቀቃቸውን ጠቅሰው በክስ ከታዩ 3058 የምርመራ መዝገቦች ውስጥ 2756ቱ ውሳኔ ማግኘታቸውንና 302ቱ በሂደት ላይ መሆናቸውን ተናግረዋል። በጤናው ዘርፍና በድርቁ የቤት እንስሳትን ለመታደግ የተሰሩ ስራዎችንም በሪፖርታቸው ለምክር ቤቱ ማቅረባቸውን ከሶማሌ መገናኛ ብዙሃን ያገኘነው መረጃ ያመለክታል። የክልሉ ምክር ቤት እያካሄደ ያለው መደበኛ ስብሰባ በቀጣይ ቀናትም የሚቀጥል ሲሆን የተለያዩ አዋጆችና ሹመቶችን ያጸድቃል ተብሎ ይጠበቃል።